አረጋሽ አዳነ በ1993 የህወሓት መከፋፈል ጊዜ የነሴ በተባለው ቡድን ውስጥ ተገኝተው ከመሀል ፖለቲካ የተገፉ የህወሓት ነባር ታጋይ ናቸው። ከሰሞኑ ለቢቢሲ በሰጡት ቃል የተፈጠረውን ችግር በተለመደው መንገድ ነው ለመፍታት እየተሞከረ ያለው በማለት ፓርቲው አሁንም በስብሰናል፣ ጥገኝነት አለ፣ ኪራይ ሰብሳቢነት ነው ችግራችን የሚባሉ የማይተነተኑ ሀሳቦች እየደረደረ ነው ሲሉ ይተቹታል። በእርግጥም የህወሓት 14ተኛ ጉባኤ ቃል አቀባዩ አማኑኤል አሰፋ ህወሓት እንዲህ ያለ ጉባኤ ካላከናወነ የመበስበስ አደጋ ይበትነዋል ሲሉ ይደመጣሉ። እኒሁ የድርጅቱ ሰሞነኛ ቃል አቀባይ ቅዳሜ ዕለት ከወይን ጋዜጣ ጋር በነበራቸው ቆይታ ጉባኤውን ካላደረግን እንፈርሳለን ብለዋል።
በሰላማዊ መንገድ ደግሞ ውይይታችንን እንቀጥላለን። የምርጫ ቦርድ ውሳኔ ከወሰነ በኋላ እኮ ደብዳቤዎች ጽፈናል። በተለያዩ መንገዶች የፌዴራል መንግስት engage አድርገናል። የተጀመረ engagement ያንን የሚመለከት በአፍሪካ ህብረት ፓነልም አለ። እስከ ህዳር ድረስ አልቆ እንዲቀርብ አቅጣጫ አስቀምጦ ነበር የአፍሪካ ህብረት ፓነል። ስለዚህ በቀጣይነት engage ማድረግ ነው፣ ችግር የለውም። ይህንን ጉዳይ እያደረግን ያለነው ጉዳይ ያንን ለማስቀጠል ራሱ የፕሪቶሪያ ስምምነት ውስጥ ያለንን ቀጣይነት ለማረጋገጥ ራሱ አደጋ ውስጥ ገብተናል ነው። ጉባኤው ካላደረግን እንፈርሳለን ነው።
በአንጻሩ የህወሓት ምክትል ሊቀመንበር ጌታቸው ረዳ በተነጻጻሪ የቆሙ ጓዶቻቸውን የጀርባ ደጀን ይሆናል በሚሉት ባልታወቀ ኃይል በመተማመን ጉባኤ እያደረጉ ነው ሲሉ ይገልጿቸዋል። የጊዜያዊ አስተዳደሩ ፕሬዚደንት ጌታቸው ቅዳሜ ዕለት በሰጡት መግለጫ የትግራይ ጸጥታ ኃይሎች የስልጣን ፈላጊ መሳሪያ መሆን የለባቸውም ሲሉ ተደምጠዋል። ጌታቸው ረዳ አክለው ህወሓት መዳን አለበት፣ ግን በዚህ መንገድ መዳን አይችልም ብለዋል። በቅዳሜ ዕለቱ ጋዜጣዊ መግለጫቸው ላይ ጌታቸው 14ተኛ የመዳን ያሉትን ጉባኤ በማካሄድ ላይ ያሉትን እነ ደብረ ጽዮንን ያልተፈለገ ግጭት እንዳይፈጠር በማለት መሰብሰብ አልከለከልናቸውም ሲሉ አክለዋል። ለዚህም የጠቀሱት ምክንያት እንደማይሰራ ስለምናውቅ ነው የሚል ሆኗል። ጌታቸው ይህን ጉባኤ ህገ መንግስት የጣሰና ትግራይ ከባድ አደጋ ውስጥ እንድትወድቅ ከፍተኛ አስተዋጽኦ ያደረጉ ከፍተኛ አመራሮች ወደ ስልጣን ለመመለስ የሚደረግ በማለት ገልጸውታል። ከዚህኛው የጌታቸው ሀሳብ ቀደም ብሎ ስብሰባ ላይ ያለው ህወሓት ባወጣው መግለጫ በ14ተኛው ጉባኤ ያልተሳተፉ የፓርቲው ማዕከላዊ ኮሚቴ አባላት ከቅዳሜ ነሐሴ 11 ቀን 2016 ዓ.ም ጀምረው በየትኛውም መድረክ በህወሓት ስም እንዳይንቀሳቀሱ ማገዱን አስታውቋል። የኢትዮጵያ ብሔራዊ ምርጫ ቦርድ በአንጻሩ የነደብረ ጽዮን የሚባለውን ቡድን እያካሄደ ያለው ጉባኤ የሚያሳልፋቸው የትኛውንም ውሳኔ እንደማይቀበለው መግለጹ ይታወሳል። ሰሞነኛውን የህወሓት ሽኩቻ በተለይ ከ1993ቱ መከፋፈል ጋር የሚያመሳስሉ በርክተዋል። ጉቺ ሽመልስ የአድዋው ጥቁር አፈር በተሰኘው መጽሐፋቸው ላይ ጊዜውን እንዲህ ያስታውሱታል። ያኔ ቀን መጠባበቅ፣ መጠላለፍ፣ ጥርስ መነካከስ፣ በጎሪጥ መጠያየት ነበረ። ድርጅቱ ችግሩን በውስጡ መፍታት ተስኖት ህወሓት በይፋ ለሁለት ተከፈለ። ከአንዱ ወገን ስብሰባ አንሳተፍም፣ ስብሰባውን መለስ ዜናዊ መምራት የለበትም እስከ ማለት ተደረሰ። አንሰባሰብም ባዮቹ በታጋዮች ስም ቢለመኑ አሻፈረኝ አሉ። የጊዜው ጠቅላይ ሚኒስትር መለስ ዜናዊ ይህን ሁኔታ ነጥብ አስቆጠረበት። ፊቱን ወደ ተቀሩት ተሰብሳቢዎች መልሶ ይሄው እነሱ ፈንጂ እርገጡ ሲሏችሁ ፈንጂ ስትረግጡ የኖራችሁ ጀግኖች አሁን እናንተ በተሰዉ ስም ስትማጸኗቸው ሊያዳምጧችሁ አልቻሉም አለ። ቀጥሎም አፈንጋጮች የሚል ስም አሰጣቸው። አፈንጋጮቹን ከመንግስት መዋቅር ውስጥ ማባረር ቅድሚያ ተሰጠው እና ሀሰን ሽፋ፣ ገብረ መስቀል፣ ገብሩ አስራት ከክልል ምክር ቤትና ከመስተዳድሩ ስራ አስፈጻሚነት ተባረሩ። የተወካዮች ምክር ቤትና የህወሓት ማዕከላዊ ኮሚቴ አባላት የነበሩት ተወልደ ወልደ ማርያም፣ ስዬ አብርሃ፣ አረጋሽ አለምሰገድ ገብረ አምላክ ያለመከሰስ መብታቸው ተነስቶ እነሱም ጽዋውን ቀመሱ። ገሚሱ በሙስናና በተለያየ ወንጀል ተከሶ ታሰረ። የተቀረው ከስልጣኑ ተሻረ። አፈንጋጮች ተሻሩ። ካርል ማርክስ በአንድ ዝነኛ መጣጥፉ ታሪክ ራሱን ይደግማል፣ በመጀመሪያ እንደ ትራጀዲ፣ በሁለተኛ እንደ ቧልት ነው ይላል። በህወሓት ቤት ታሪክ ራሱን ከአንድ ሁለት ሶስት ጊዜ ደጋግሞ የቧልት ደረጃ ላይ የደረሰ ይመስላል።